ያለሽበትን የፍቅር ግንኙነት ፈጣሪ ካልፈቀደው መለየት የምትችይባቸውን ሰባት ምልክቶች እነግርሻለሁ። ሰባተኛው እጅግ በጣም ወሳኝ ነው። እስከ መጨረሻው አዳምጪኝ። የመጀመሪያው በፍቅር ግንኙነት ውስጥ ሰላም የሚባል ነገር አይኖራችሁም። ፈጣሪ የሰላም አምላክ ነው። ፈጣሪ የፍቅርና የደስታ አምላክ ነው። በፍቅር ግንኙነታችሁ ውስጥ ሰላም ከሌላችሁ ፈጣሪ በዚህ ግንኙነት ውስጥ የለም ማለት ነው። ሁለተኛው ተመሳሳይ እምነትና አስተሳሰብ ከሌላችሁ ግንኙነታችሁ ትክክል አይደለም። የምናምንበት የህይወታችን መመሪያ ለምሳሌ አንዳችን በቁርአን አንዳችን በመጽሐፍ ቅዱስ የምንመራ ከሆነ፣ በአጭሩ የተለያየ ሃይማኖት የምንከተል ከሆነ የፍቅርም ሆነ የትዳር ጓደኛ አመራረጣችን የተሳሳተ ነው ማለት ነው። ተመሳሳይ ሃይማኖትና ዋጋ ከሌላችሁ፣ ደግመዋለሁ፣ ትክክለኛ የፍቅር አጋር አልመረጣችሁም ማለት ነው። ፈጣሪም በእናንተ ግንኙነት ውስጥ የለም። የቤታችሁ ራስ እግዚአብሔርም አላህም መሆን አይችልም። ሶስተኛው የፍቅር ግንኙነታችሁ ከፈጣሪ የሚያርቃችሁና ከፈጣሪ መንገድ እናንተን ወደዛ የሚያርቅ ከሆነ ፈጣሪ በዚህ ግንኙነት ውስጥ የለም። አራተኛው የፍቅር አጋሮቻችሁ የማያበረታቷችሁ ከሆነና ዋጋችሁን የማይረዱላችሁ ከሆነ ፈጣሪ አልፈቀደም። በአምላካችሁ ዘንድ ትልቅ ዋጋ ያላችሁ ውድ ፍጥረቶች ናችሁ፣ እሱ እንዳትረሱ። አምስተኛም በእነርሱ ደስተኛ መሆን የማትችሉ ከሆነ ወይም በፍቅር አጋራችሁ ደስተኛ መሆን የማትችሉ ከሆነ እና የምትጨናነቁ ከሆነ ፈጣሪ ይህንን ግንኙነት አልፈቀደውም ማለት ነው። ስድስተኛው ብዙ ጊዜ በህይወታችን ወይም በግንኙነታችን መሰናክሎች ይኖራሉ። ፈጣሪም ያንን መሰናክል ያነሳላችኋል። ነገር ግን በግንኙነት ውስጥ ፈጣሪ ከሌለበት መሰናክሉ እጅግ በጣም ብዙ ነው። ሰባተኛው የነበረን የፍቅር ስሜት እየደበዘዘ ይመጣል። ከፍቅር አጋራችን ጋር በስሜትም በመንፈስም መተሳሰር ያስፈልጋል። ይህ የማይሆን ከሆነ ፈጣሪ ግንኙነት ውስጥ የለም ማለት ነው። ስለዚህ ማንን እንደምትመርጪ በደንብ አስቢበት። ትክክል አዝናለሁ። አሁን ከአንቺ ጋር ያለው ወንድ ያንቺ አይደለም። ለስራና ለትምህርቱ ከሚሰጠው ጊዜ፣ ለቤተሰቦቹ፣ ለወዳጆቹና ለጓደኞቹ ከሚሰጠው ጊዜ በኋላ የሚኖረውን ትርፍ ጊዜ ከሆነ ላንቺ የሚሰጥሽ ይህ ወንድ ያንቺ ይመስልሻል? ስትፈልጊው ሳይሆን እሱ ባሻው ሰዓት ብቻ ከሆነ የሚገኝልሽ አንቺ የዚህ ወንድ እንደሆንሽ ይሰማሻል። ስለ ነገና በነገ ውስጥ አንቺን እና እሱን ማሳየት ትቶ ስለ ዛሬ ስሜቱ ብቻ የሚጨነቅ ከሆነ ይህ ወንድ እኮ ያንቺ አይደለም። እሱ ብቻ እንዳይመስልሽ። አፍ አውጥቶ ታጥቆ ከትዳር በፊት የግብረ ስጋ ግንኙነት ከጠየቀሽ ይህ ወንድ ያንቺ አይደለም። ማንነቱን፣ አስተሳሰቡንና አኗኗሩን አንቺን ከራሱ ጋር ለማቆየት ብሎ የማይለውጥ ከሆነ ይህ ወንድ ያንቺ ስላልሆነ መጃጃሉ ይቅርብሽ። ሴቶች ለዚህ ጉዳይ ልባችሁን ስጡ። ወንድ ልጅ የልብሽን በር ቢያንኳኳም ምንም እንዳይመስልሽ። ወንድ ልጅ አፈቅርሻለሁ ቢልሽም ብዙም እንዳትገረሚ። ያለ አንቺ መኖር አይቻለኝም ቢልሽም ታምር የተፈጠረ እንዳይመስልሽ። ወንድ ልጅ ከአንቺ ውጭ ሴት አላቅም ቢልሽም እንኳን ብዙም ደስ እንዳይልሽ። ወንድ ልጅ የህይወቴ መደምደሚያ ነሽ እያለ ልብሽን ከፍ ቢያደርገው እንኳን ልብሽን ሰቅለሽ አታስቀሪው። የምናገረው ነገር ግራ ሊያጋባሽና ልትወዛገቢ ትችያለሽ። ግን የምትሰሚኝ ከሆነ ወንድ ልጅ ተንበርክኮ ቀለበት አስሮ ቢያጭሽ እንኳን ምንም ማለት አይደለም። ድል ያለ ሰርግ ደግሶ ቢያገባሽ እንኳን፣ በሰው ሁሉ ፊት ህይወቱንና እድሜ ዘመኑን ከአንቺ ጋር መጨረስ እንደሚፈልግ ቃል ቢገባ እንኳን ምንም ማለት አይደለም። ወንድ ልጅ ቢገዘትልሽ ቢምልልሽ ምንም ማለት አይደለም። ልብሽን ሰጥተሽ ልታዳምጭኝ የሚገባው ምን መሰለሽ? ወንድ ልጅ እነዚህን ሁሉ ነገሮች ቢያደርግልሽና ቢሆንልሽ ምንም እንዳይመስልሽ። ልብሽ ሊሞቅ የሚገባው፣ ልዩ ስሜት ሊሰማሽ የሚገባው ወንድ ልጅ ከአንቺ ጋር የሚያረጅ ስብዕና ያለው ሰው አድርጎ ራሱን ዘወትር የሚገነባ ከሆነ ብቻና ብቻ ነው። ተግባባን? አንቺ ሴት ወንድን ልጅ መቀየር የምትችለዋ ትክክለኛዋ ሴት መሆን የምትፈልጊ ከሆነ ልብሽን ለማሰበር ተዘጋጅተሻል ወይ? ብዙ ጊዜ ሰዎች ወንድ ልጅ ለትክክለኛዋ ሴት ይለወጣል ይላሉ። የተወሰነ እውነታ አለው። ያ ለውጥ የሚመጣው የትክክለኛዋን ሴት ልብ ከሰበረ በኋላ ነው። ምክንያቱም በሕይወቱ የነበረውን ጥሩ ነገር ስለሚያጣ ነው። ደግሜ ጠይቅሻለሁ፣ ወንድን ልጅ መቀየር የምትችለዋ ትክክለኛዋ ሴት መሆን የምትፈልጊ ከሆነ ልብሽን ለማሰበር ተዘጋጅተሻል ወይ? አይመስለኝም። ጥሩ ሴት ስለሆንሽ ብቻ የማይገባሽን ወንድ ለመቀየር መሞከርና ከዛም ደስተኛ ህይወት ለመኖር መሞከር ይህ ትክክል አይደለም። ይህንን ወንድ የምትቀይሪው ለአንቺ ሳይሆን ለሌላ ሰው ነው። ምክንያቱም ትምህርቱ እንጂ ፍቅሩ መሆን ስለማትችይ ነው። ይህ የህይወት ምዕራፍ ትምህርት እንዲሰብርሽ አልፈልግም። ይህ መርዛማ ለአንቺ የማይገባሽ ወንድና የአንቺ ልዩ መሆን እርሱን እንዲለወጥ ልታደርጊው ብትሺ እንኳን ሊለወጥ የሚችለው ከአንቺ ጋር ከተለያየ በኋላ ነው። የአንቺን ልፋትና የአንቺን ጥረትና ድካም ዋጋ የምታገኘው ከአንቺ ቀጥሎ የምትመጣዋ ሴት ናት። የኔ ቆንጆ፣ ለመለወጥ ሌላ ሴት የሚያስፈልገውንና የሴትን ልብ እየሰበረ የሚለወጥ ወንድ ይቅርብሽ። ለመለወጥ ሌላ ሴት የማይፈልግ ወንድ ፈልጊ። መልካም ስነ ምግባር ስላለው፣ ለአንቺ ዋጋ ስለሚሰጥና በስርዓቱ ስለተገነባ የተሻለ ሰው የሚሆን ሰው ምረጪ። እነዚህን ሶስት ነገሮች የምታውቂና የምታደርጊ ከሆነ አብሮሽ ያለው ወንድ 100% ያንቺ መሆኑን ማረጋገጥ ትችያለሽ። በተለይ ሶስተኛው ላይ በደንብ አርገሽ እርግጠኛ ሁኚ። አንደኛ፣ የፍቅር አጋርሽ በትምህርትና በስራ የተጠመደ ሰው ከሆነ ከአንቺ ጋር ልዩ ጊዜ ለማሳለፍ ያለው ውስጣዊ ፍላጎትና ያንን ለማድረግ የሚያሳየው ቁርጠኝነት የመጀመሪያው ነው። እርግጠኛ መሆን ያለብሽ ነገር ቢኖር ምንም የስራና የትምህርት ኃላፊነት የሌለው ሰው ከሆነ የአንቺ ፍቅረኛ ምናልባት ለአንቺ ጊዜ እየሰጠሽ ያለው እንደ ጊዜ ማሳለፊያ ሊሆን ስለሚችል ይህንን እርግጠኛ መሆን የምትችይው ለአንቺ ያለው ቦታ የሚወሰነው በተለያዩ ኃላፊነቶች የተጠመደ ጊዜ ስለሆነ ነው። ሁለተኛው፣ እሱን ባያስደስተው፣ ባይፈልገው፣ እንደዚሁም ባይመቸው እንኳን ያ ነገር አንቺን ደስ የሚልሽ ከሆነ ሁሌም ለመገኘትና ለማድረግ ራሱን አይቆጥብም። ከራሱ በላይ የአንቺን ደስታና ፍላጎት ያስቀድማል። ሶስተኛውና ትኩረት ልትሰጭበት የሚገባው ጉዳይ የፍቅር አጋርሽ ስለ ነገ ህይወታችሁ፣ ለምሳሌ ስለ ትዳር፣ ስለ ልጆችና የመሳሰሉት ነገር አብዝቶ የሚያወራሽ ከሆነ ይህ ሰው ያንቺ ነውና ጠበቅ አድርገሽ ያዢው። የመጨረሻ ልመርቅልሽ፣ ከልቡ ግልጽ የሚሆንልሽ ከሆነና ከቤተሰቦቹና ከጓደኞቹ ጋር ለማስተዋወቅ ብቻ አይደለም፣ ሁኔታዎች ሲመቻቹ አብራችሁ ጊዜ የምታሳልፉበትን አጋጣሚ የሚያደላድል ከሆነ ምን ትሰሪያለሽ? ቶሎ ብለሽ አግቢው እንጂ። ከተሳሳትኩ እታረማለሁ፣ ልክ ከሆንኩ ግን እወድሃለሁ እያልሽ comment አድርጊልኝ። ያለሽበትን የፍቅር ግንኙነት ፈጣሪ ካልፈቀደው መለየት የምትችይባቸውን ሰባት ምልክቶች እነግርሻለሁ። ሰባተኛው እጅግ በጣም ወሳኝ ነው። እስከ መጨረሻው አዳምጪኝ። የመጀመሪያው፣ በፍቅር ግንኙነት ውስጥ ሰላም የሚባል ነገር አይኖራችሁም። ፈጣሪ የሰላም አምላክ ነው። ፈጣሪ የፍቅርና የደስታ አምላክ ነው። በፍቅር ግንኙነታችሁ ውስጥ ሰላም ከሌላችሁ ፈጣሪ በዚህ ግንኙነት ውስጥ የለም ማለት ነው። ሁለተኛው፣ ተመሳሳይ እምነትና አስተሳሰብ ከሌላችሁ ግንኙነታችሁ ትክክል አይደለም። የምናምንበት የህይወታችን መመሪያ ለምሳሌ አንዳችን በቁርአን አንዳችን በመጽሐፍ ቅዱስ የምንመራ ከሆነ፣ በአጭሩ የተለያየ ሃይማኖት የምንከተል ከሆነ የፍቅርም ሆነ የትዳር ጓደኛ አመራረጣችን የተሳሳተ ነው ማለት ነው። ተመሳሳይ ሃይማኖትና ዋጋ ከሌላችሁ፣ ደግመዋለሁ፣ ትክክለኛ የፍቅር አጋር አልመረጣችሁም ማለት ነው። ፈጣሪም በእናንተ ግንኙነት ውስጥ የለም። የቤታችሁ ራስ እግዚአብሔርም አላህም መሆን አይችልም። ሶስተኛው፣ የፍቅር ግንኙነታችሁ ከፈጣሪ የሚያርቃችሁና ከፈጣሪ መንገድ እናንተን ወደዛ የሚያርቅ ከሆነ ፈጣሪ በዚህ ግንኙነት ውስጥ የለም። አራተኛው፣ የፍቅር አጋሮቻችሁ የማያበረታቷችሁ ከሆነና ዋጋችሁን የማይረዱላችሁ ከሆነ ፈጣሪ አልፈቀደም። በአምላካችሁ ዘንድ ትልቅ ዋጋ ያላችሁ ውድ ፍጥረቶች ናችሁ፣ እሱ እንዳትረሱ። አምስተኛም፣ በእነርሱ ደስተኛ መሆን የማትችሉ ከሆነ ወይም በፍቅር አጋራችሁ ደስተኛ መሆን የማትችሉ ከሆነ እና የምትጨናነቁ ከሆነ ፈጣሪ ይህንን ግንኙነት አልፈቀደውም ማለት ነው። ስድስተኛው፣ ብዙ ጊዜ በህይወታችን ወይም በግንኙነታችን መሰናክሎች ይኖራሉ። ፈጣሪም ያንን መሰናክል ያነሳላችኋል። ነገር ግን በግንኙነት ውስጥ ፈጣሪ ከሌለበት መሰናክሉ እጅግ በጣም ብዙ ነው። ሰባተኛው፣ የነበረን የፍቅር ስሜት እየደበዘዘ ይመጣል። ከፍቅር አጋራችን ጋር በስሜትም በመንፈስም መተሳሰር ያስፈልጋል። ይህ የማይሆን ከሆነ ፈጣሪ ግንኙነት ውስጥ የለም ማለት ነው። ስለዚህ ማንን እንደምትመርጪ በደንብ አስቢበት። ትክክል ከሆንኩኝ ትክክል ብለሽ comment አድርጊልኝ፣ ከተሳሳትኩ እታረማለሁ። በቃ ይበቃሻል፣ ይሂድ በቃ ተይው። እውነቴን ነው እምልሽ፣ ይሂድ በቃ ተይው። አዎ ትችያለሽ፣ እመኚ። እሱን ከህይወትሽ የምታስወጪበት ጊዜው እንደሆነ ከተሰማሽ፣ እሱን በህይወትሽ ማቆየት ህይወትሽን፣ ሰላምሽን የሚያሳጣሽ ከሆነ የራስሽን መስመር ለቀሻል ማለት ነው። በቃ ተይው፣ ይሂድ። ህይወትሽንና ሰላምሽን ለእርሱ ለማቆየት መስዋዕት አድርገሻል። አሁን ግን የምታቆሚበት ጊዜ ይመስለኛል። የአንቺ ደህንነትና ሰላም ከሱ አብሮት በላይ ዋጋ እንዳለው በፍጹም እንዳትረሺ። ህይወትን የሚሰጥሽ፣ ሰላምን የሚሰጥሽ ሰው እንጂ የሚወስድብሽ ሰው አይገባሽም። ስለዚህ ልቀቂው፣ ይሂድ። ፍቅር ማለት ስለ መተቃቀፍ ወይም ስለ መሳሳም አይደለም፣ ወይም አፈቅርሻለሁ አፈቅርሃለሁ ስለማለትም አይደለም። ፍቅር ራሳችንን ከምንሆንበት ሰው ጋር መሆን ነው። ፍቅር ማዳመጥና መደመጥ መቻል ነው። ፍቅር የህይወትን ተድላና ደስታ ማካፈል ነው። ደስታን ብቻ ሳይሆን የህይወታችንን የጭንቀትና የህመም ጊዜ መካፈል መቻል ነው። ፍቅር ማሰብና መተሳሰብ ነው። ያ ነው ፍቅር ማለት። ቆይ።
አንድ ጊዜ እጅግ በጣም ያስደነገጠኝን አንድ ነገር ልንገራችሁ። የራስን ማጥፊያ ማሽን ሰርተዋል። እነሆ የኔዘርላንድ ሳይንቲስቶች ለዓለም ሕዝብ ጌጥ ብለው ያለ ስቃይ የሚገድል ቴክኖሎጂ አበርክተዋል። በ 3D printing እና በ artificial intelligence መሳሪያ ሲሆን ይህ መሳሪያ የተሰራው ራስን ማጥፋት ለሚፈልግ ሰው ያለምንም ስቃይ ከአንድ ደቂቃ ባነሰ በሴኮንዶች ውስጥ ጸጥ የሚያደርግ መሳሪያ፣ በጣም ምቹና ተመራጭ መሳሪያ ሰርተናል ብለዋል። ይህ ሰርኮ የሚል ስያሜ የተሰጠው የራስን መግደያ መሳሪያ በአሁኑ ሰዓት ራስን ማጥፋት በማይከለከሉ ሀገራት ጥቅም ላይ እየዋለ እንደሆነ ሰምቻለሁ። ባለፈው አንድ ዓመት በጀርመን ብቻ ብንሄድ ይሻላል ብለው ተመዝግበው ከፍለው በዚህ መሳሪያ ራሳቸውን ያጠፉ ሰዎች ብዛት ከ1300 በላይ መድረሱን ሰማሁ። ይህች ምድር መልካም ስትሰራ፣ ጥሩ ነገር ስትመኝ የሚተባበርና የሚያግዝ የለም። ክፉ አስብ እንጂ ዓለም ትተባበርሃለች። ዓለም ሁሉ ሆ ብሎ ይተባበርሃል። ምንም ቢከፋ፣ ምንም ብትቸገር፣ ምንም ቢደብርህ፣ ምንም ጭንቀት ውስጥ ብትገባ ራስን ማጥፋት አማራጭ እንዳታደርግ። ራስህን ማጥፋት አማራጭ በፍጹም ሊሆን አይችልም። ያንተ የነፍስ ባለቤት አንተ አይደለህም።